ኢትዮ ጣዕም።
ጋብቻ ጥያቄ ፕሮግራማችን ነው። እንግዳችንም ስቱዲዮ ተገኝቷል። ከእሱ ጋር ቆይታ እናድርጋለን። እንኳን ደህና መጣ ወንድማችን።
እሺ፣ እንኳን ደህና ቆያችሁ።
ሰላም ነው ወይ?
እግዚአብሔር ይመስገን።
አለን አለን። ያው የጋብቻ ጥያቄው ላይ ተገኝተሃል። ፍቅረኛ አታውቅም እዚህ እንደመጣች?
አታውቅም።
የት ናት እሷ በዚህ ሰዓት?
እሷ አሁን ስራ ላይ ናት።
ትንሽ ወደ ማይኩ ቀረብ በል አስጠጋትና ደገፍ ብለህ ተመቻችተህ ብታወራ።
እሺ፣ ችግር የለም።
እሺ፣ ስራ ላይ ናት?
አዎ፣ ስራ ላይ ናት። የግል ስራ ነው የምትሰራው። ስራ ላይ ናት። አሁን
የግል ስራ ከሆነ ያው ሊከፍቱ ይችላሉ እኮ።
አዎ፣ ግን እሷ ሬዲዮ አታዳምጥም።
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 ባለመስማቷ ተበድለናል እሷ።
ስለዚህ ከነመፈጠራችሁ ማታውቃችሁ ነው ሀሳብ።
አታውቃችሁም። እኔ ከዚህ በኋላ እንድታዳምጥ አደርጋታለሁ። ግን
ከዚህ በኋላ ከዛሬ በኋላ ማዳመጥ አለባት።
አይ አውቄ ነው እስካሁን እንደ ዝም ያልኳት። ይሄ ፕሮግራም እንዴ ላሳልፈው ብዬ።
ይሄንን ጊዜ እሺ፣ ምን ያህል ጊዜ ነው የቆያችሁት በፍቅር?
በፍቅር ወደ 7 ወር አካባቢ ሆኖናል።
7 ወር።
አዎ።
መቼ ነው የተገናኛችሁት? እንዴት ተገናኛችሁ?
የተገናኘ ነው የጥምቀት ማግስት ወይ ደግሞ በሁለተኛው ጥምቀት ካለፈ በሁለተኛው ቀን። ያው ከዛ በፊትም እንተዋወቃለን።
አይ የመጨረሻው ጥምቀት ማለት ነው።
ያው የዛን ቀን ነው።
ከዛ በፊት ትተዋወቃላችሁ?
እንተዋወቃለን። አዎ።
ትውውቃችሁ ምን ያህል ጊዜ? ሰላምታ?
አዎ፣ በሰላምታ አንድ አካባቢ ስለሆነ።
አንድ ሰፈር ልጆች ናቸው።
አዎ።
እሺ።
ያው ስትወጣ ስትገባ ምናምን ሰላም እንባባላለን ምናምን፣ ግን ያው በእንደዚህ አይነት መልኩ አስቤያት አላውቅም ነበር።
እሺ።
በአጋጣሚ የጥምቀት በማግስት በ13 እንደዚህ ፊት ለፊት ተገጣጠምን። መንገድ ላይ እኔ ከቤተ ክርስቲያን እየተመለስኩ እሷ ወደ ሌላ ቦታ እየሄደች ፊት ለፊት ተገጣጠምን። በደንብ ነው ሰላም የተባባልነው። ማለት ከዛ በፊት እንደዚህ አይነት ሰላምታ ተለውጠን አናውቅም ምናምንና።
ምድሪ ሰላምታው
የሆነ
ምን አነሳሳችሁ?
የለወጠው ማን ነው? አንተ ነህ? እሷ ናት?
እኔ ነኝ። እኔ ነኝ። አዎ።
እሺ።
እኔ ነኝ።
ያንን ሰላምታ ሞቅ ለማድረግ ምን አነሳሳ?
ምንም በቃ የሆነ ሳያት ደስ ትለኛለች ከበፊትም። በቃ የሆነ ብቀርባት ባወራት ብዬ አስባለሁ። ግን ትንሽ የሆነ ምፈራ የነበረው ምንድን ነው፣ አንድ አካባቢ ስለሆነ ምናልባት ዝምድና ይኖረን ይሆን ወይ ምናምን ምናምን በቃ የሆነ ፍርሃት ነበረብኝ። እና እስኪ እዛ ቀን ለምን ቀርቤ አላወራትም ብዬ ተገናኘን፣ ሰላም ተባባልን። ስልኳን ተቀበልኳትና ተለያየን የዛን ቀን።
የዛን ቀን?
አዎ።
እሺ።
ስልክ ተቀበልኳት። ከዛ ያው ማታ ላይ ደወልኩላት። ተገናኝተን ማውራት እንደምንችል ምናምን አወራን። ከዛ በቃ ያው ሌላ ጊዜ
መገናኘት እንችላለን ወይ ብለህ ጠየካት?
ያው ተገናኝተን ቁጭ ብለን ሻይ ቡና አዎ፣ ፈቃደኛ ነው የሆነችው።
ይመስለኛል። ምን አለች? ፈቃደኛ ሆነች?
ተገናኘን። ያው ከ3 ቀን በኋላ ነው የተገናኘ ነው። ከ3 ቀን በኋላ ተገናኘን። ሻይ ቡና እያለን አወራን። ከዛ ያው በቃ አነሳሁት ወሬውን።
የዛን ቀን?
አዎ።
እሺ።
ያው አብረን መሆን እንደምፈልግ የሆነ ካየኋት ጊዜ ጀምሮ ደስ እንደምትለኝ ምናምን ነገርኳት። ያው እሷም አልተደረደረችም፣ ፈቃደኛ ነው የሆነችው።
የዛን ቀን?
አዎ።
የዛን ቀን የመጀመሪያው ቀን ካፌ የተገናኛችሁ ቀን ማለት ነው።
ማለት አዎ።
አብራት መሆን
አብረን መሆን እንደምንፈልግ ነገርኳት። እሷም የሆነ ማለት የሆነ እንዴት ልበልህ ከኔ ጋር የመሆን ፍላጎት ነበራት ከመጀመሪያም ይመስለኛል። ሰረዳት ከሁኔታው ሰረዳት እንደዛ ይመስለኛል። እና
ያው በአይን ተግባብታችኋል ማለት ነው።
በአይን ተግባብተናል ከመጀመሪያም። እና ጊዜም አልሰጠሁትም። በቃ አብረን ሆነን ማለት ነው።
ተቀበለች ጥያቄህን?
አዎ።
ከዛ ያው ጥያቄው ከመቅረቡ በፊት መቼስ ጓደኛ ይኑራት አይኑራት መረጋገጥ አለብህ።
በስልክ ስናወራ ጠይቂያታለሁ።
ጓደኛ አለሽ ወይ ምናምን
ጓደኛ እንደሌላት ምናምን አውርታኛለች። ማለት የሆነ ትንሽ የአካባቢ ሰዎች የሚያውቋት መጀመሪያ ጓደኞቼን አውርቻቸዋለሁ። ከእሷ ጋር ከመገናኘቴ በፊት ግንኙነት ከመጀመራችን በፊት ስለ እሷ የተወሰነ አንዳንድ እንትኖች
መረጃ ያው info ሰብስበሃል።
አዎ።
እሺ።
እና የሆነ በቃ እሷ ኧረ እሷ ወንዳ ወንድ ነች ምናምን፣ ኳስ ተጫዋች ነበረች በፊት። ኧረ እሷ ወንዳ ወንድ ነች አትሆንም፣ ለትዳር የምትሆን ምናምን አትመስለኝም፣ እሷ እንደ ወንድ ነው act የምታደርገው ምናምን አይነት ነገር ነበር ያሉኝ። እና
አዎ፣ በጣም ሰዎች misunderstand የሚያደርጓቸው ሴት እግር ኳስ ተጫዋቾች ከእነሱ ጋር በፍቅር እና በትዳር የሚኖሩ ሰዎች ደግሞ የሚነግሩ በጣም በተቃራኒው ነው። እና ሰው የሚያስበው በቃ ይሄ የወንዳ ወንድ ባህሪ ነው ያላቸው፣ ለትዳር አይሆኑም፣ ለ relationship አይሆኑም።
አይ የሚገርመው ነገር ማለት ነው እኔ ካየኋት ጊዜ ጀምሮ ራሱ ያንን አይነት እንትን አላየሁባትም። እንዲህ አረማመዷ ምናምን የሆነ በቃ ከቤተሰብም እናቷም ላይ አክስቷም ላይ ምናምን የሆነ የዛ አይነት አረማመድ ነው የማይባቸው ማለት ነው። እና ይሄ ተፈጥሮ ነው እንጂ
ይሄ ነገር
የሆነ ልበ ሙሉነት እንደዚህ ይታይባታል ስትራመድ።
አዎ በቃ እንደ ወንድ ነው በቃ ቆፍጠን ብላ ነው የምትራመደው፣ ነገሮችን በፊት ለፊት ነው እንትን የምትለው።
የምትናገረው። ያ ነገር ሳባ አንተ ነው።
አዎ እና ያንን ትኩረት አልሰጠሁትም። እኔ ሴትነቷን ያየኋትና ከዛ በኋላ ያው እየተግባባን ጥሩ ደረጃ ላይ ደርሰናል።
የመጀመሪያ ጓደኛህ ናት?
አይ አይደለችም።
ከእሷ በፊት ነበር?
ከእሷ በፊት አዎ ጓደኛ ነበረኝ ከ3 ዓመት በፊት። እዚህም አልነበርኩም እኔ ደብረ ዘይት ነበር የምኖረው። እዛ ባለው ጊዜ ጓደኛ ነበረችኝ። ያው መሆን ስላልቻለ ከእሷ ጋር ተለያይተናል።
ተለያይታችኋል። አይ ከዛ በኋላ ወደዚህ መጣህ ማለት ነው። ከዛ በፊት ደብረ ዘይት ነበርክ?
ደብረ ዘይት ከ3 ዓመት በፊት ደብረ ዘይት ነበር የምኖረው።
የምትኖረው።
ከዛ በኋላ ነው ወደዚህ መጥቼ።
እሷ እዚህ ነው ያለ። አሁኗ ፍቅረኛ እዚህ ናት አይደለ?
እዚሁ ናት ያለችው።
አንድ ሰፈር ናችሁ?
አንድ አካባቢ ነን።
አብሮ አደግ አይደላችሁም?
አብሮ አደግ መባል እንኳን ትንሽ ይከብዳል። ምክንያቱም እኔ ረጅም ጊዜ እዛ ነው ያሳለፍኩት።
ደብረ ዘይት።
ትውልድ እድገቴም እዚህ ቢሆንም ለስራ በአጋጣሚ ሄጄ በቃ ረጅም ጊዜ እዛ ነው ያሳለፍኩት። በሆነ አጋጣሚ መጥቼ አልቆይም፣ ተመልሼ ነው የምሄደው። የመገናኘት chance የለንም ነበር።
ስለዚህ አሁን አንተ እንዳልከው ከእሷ ውስጥ ይሄ የሆነ ባጭሩ ያንተን ንግግር ለመግለጽ ያው ልበ ሙሉነቷን ደስ ይልሃል፣ ይማርክሃል።
ልበ ሙሉነቷ ፈገግታዋ ደስ ይላል፣ ስታወራ ደስ ትላለች ምናምን።
ያ ነገር ያ ነገር
ለእኔ ማርካኛለች።
በዚህ ከአንተስ ቢባል ምን የማረካት ይመስላል?
እኔ እንጃ አላውቅም። ይሄ እንዲህ ነው ብዬ define ማድረግ አልችልም።
ጥሩ ገጽታ አለ። ያው እኛ እንደ ወንድ ስናይ
ሸበላ የሚባል አይነት።
እንደው ንገሩኝ ካልክ እንግዲህ ኢንተርኔት ነው። ጸጉሩ ደግሞ ሉጫ ነው እንደምታየው።
እንደኛ አይደለም።
እንደ በርኔ አይደለም።
ከርዳዳ አይደለም። እኛ ያልተመለጠ
ከርዳዳ ውስጥ አለ በርኔ አንተ ላይ የለም እኮ።
ወደኋላ ዞር ብሎ ማየት ነው። አይን እኮ የተፈጠረው አዙሮ ለማየት ነው።
በትንሹም ቢሆን አለ።
አለ።
በትንሹ አለ።
ጸጉር እኮ አለን።
ስለዚህ የምትነግረን ነገር የለም እንደዛ ምንም ብትባል?
እኔ ይሄ ነው ብዬ
ይሄ ነገር ደስ ይለኛል አላለችም።
በቃ የሆነ ሁኔታዬን ምናምን ስታይ ጓደኛ መያዝ ትፈልጋለች። ከዛ በፊት የሆነ ወንዳ ወንድ action ያላት ብያለሁ እና የሆነ የምትቀርባቸው ሰዎች ሁሉ በሴትነት መልኩ አይደለም የሚረዷት የነበረው እና እኔ ነኝ በዛ መልኩ የቀረብኳት እና ያ ነገሯ በቃ የሆነ እኔ በዛ መልኩ ገፍቼ መሄዴ ደስ ብሏታል እሷ።
እንደው በዚህ እንድትነግረን ነው ቅድም ያነሳሁት ነበረ። በተለይ እንደዚህ አይነት ሴቶች ብዙ ጊዜ ለትዳር ለፍቅረኛ አይሆንም ይባላል። ግን በ practically ገብተው ከነሱ ጋር relationship የጀመሩ፣ ትዳር የጀመሩ ሰዎች ደግሞ በተቃራኒው የሚገርም የፍቅር ታሪክ እንዳላቸው፣ የሚገርሙ የፍቅር ሰዎች እንደሆኑ ይነግራሉ። እና ያንተን experience በዚሁ።
እኔ ከበፊት ያለውን ታሪኳን ነው ብዙ አላውቀውም። ኳስ ተጫዋች በነበረችበት ጊዜ የነበረውን ታሪኳን አላውቀውም። Even ወንድሞቼ ምናምን ያውቋታል እና ከእሷ ጋር ያለኝን relationship ሲያውቁ እንዴ እሷ እኮ ወንዳ ወንድ ነች ምናምን ነው የሚሉኝ ወንድሞቼ እንኳን ማለት ነው። እና የሆነ ያለው አስተሳሰብ ምንድን ነው፣ የሆነ ለትዳር ትሆናለች አይነት ነገር አይደለም፣ ወጣ ያለ ባህሪ ይኖራታል ምናምን አይነት ተብሎ ነው የሚታሰበው።
ብዙ ጊዜ እንደዚህ አይነት ሴቶች ደግሞ ብዙ ጊዜ ለጥሩ ጓደኝነትም ጥሩ ጓደኛ ብዙ ወንዶች በዙሪያ እንደ ጓደኛ ይኖራቸዋል።
በጣም ነች። አሏት በጣም ብዙ ብታውቅ። አሁን ደግሞ የምትሰራውም ከስራው አንጻር እንትን ነው፣ ቺፕስ እርጥብ ምናምን እያዘጋጀች ትሸጣለች። እና ያው እዛ ቦታ ላይ ደግሞ ብዙ ሰው ይመጣል፣ ብዙ ወንዶች ይመጣሉ።
ተጠቃሚ ወንድ ነው በብዛት።
እሷ ደግሞ አነጋገሯም ወይ እንቅስቃሴዋም የወንድ ስለሆነ በጣም ትቀራረባለች። እና ይሄ ነገር በአንተ ውስጥ
ምንም feel አያደርግም፣ አይፈጥርም።
ምንም አይፈጥርም።
ምክንያቱም እኔ ይሄን ያህል ጊዜ ቆይቼ እሷን ሙሉ ሆና ነው ያገኘኋት። ሊታሰብ በማይችል መልኩ ከሌላ ወንድ ጋር ያላት አንድ ጊዜ ጓደኛ እንደነበራት እና ቶሎ ባጭሩ እንደተለያዩ ነው የነገረችኝ። ምክንያቱም የሆነ አመጣጡ ጥሩ እንዳልነበረ ምናምን ነግራኛለች። ይፈልጋት የነበረው በቃ ለጊዜያዊነት ምናምን ነገር ተጠቅሞ ዞር ሊል እንደፈለገ ነበር እና በቃ ሌላ ጓደኛ እንኳን ኖሮት አያውቅም።
አሁን ግን ሙሉ ሆና
ሙሉ ሆና ነው ያገኘኋት። እኔ ሙሉነቷን ይበልጥ የማረከኝ። እኔ just ያን ያህልም ረጅም ጊዜ አብረን የመሄድ እንትን ይኖረናል ብዬም አላሰብኩም ነበረ። ምክንያቱም ሌሎች ሰዎች ከሚነግሩኝ አንጻር ምናምን በቃ በአጭሩ እናቆማለን፣ ላንዘልቅበት እንችላለን የሚል ፍርሃት ነበረኝ። ግን እሷ ያላት ለእኔ ያላት ፍቅር በጣም እየጨመረ ከቀን ወደ ቀን እየጨመረ ልታገኘኝ እንደምትፈልግ በየጊዜው በቃ በቀን 3 4 ትደውላለች፣ ካልደወልኩ ትነጫነጫለች ምናምንና በቃ ያ ነገሯ ይበልጥ እንደወዳት አድርጎኛል።
በየስንት ጊዜው ትገናኛላችሁ?
በ2 ቀን በ3 ቀን እንገናኛለን። ያው ረጅም ሰዓት ባንገናኝም የሆነ ማታ አካባቢ ላይ ሄጄ የምትሰራበት ቦታ ሄጄ አግኝቻት ሰላም ብያት እመለሳለሁ።
እነዚህ በጋራ የፍቅር ጊዜ የምታሳልፉት በምን ያህል ጊዜ ሊሆን ይችላል?
ያው እንደ ሁኔታዎች እንደፈቀዱ ነው። የስራ ሁኔታው አሁን እሷ ቅዳሜም እሁድም አትልም፣ ትሰራለች።
ስራ አላት።
አዎ። እና በቃ እኔን ለማግኘት ስትፈልግ ነው እረፍት የምትወስደው፣ ወይ ደግሞ ሌላ አስገዳጅ የቤተሰብ ሁኔታ ከሌለባት በስተቀር እረፍት አታደርግም።
እና በዓል ካልሆነ በስተቀር።
በዓል ካልሆነ በስተቀር አዎ።
በእነዚህ ጊዜ ነው እስኪ ባለፉት 7 ወራት ምን አይነት ጊዜ ነበረ ለአንተ?
በእነዚህ ጊዜያቶች
ስለ ፍቅር ስናወራ፣ ስለ እሷ ስናወራ ነው አንድ ላይ በጋራ ምን አይነት ጊዜ ነበር ያሳለፍከው በፍቅር?
በጣም ጥሩ ጊዜ ነበረ። እንጃ ከሌላ ሴት ጋር ይሄን አይነት ጊዜ አሳልፌ ሊሆን ይችላል፣ ግን እሷ ጋር ግን እንደ አዲስ ነው እያሳለፍኩት ያለሁት። አዲስ እየሆነብኝ ከእለት ወደ እለት እየናፈቀኝ ነው እሷ ማግኘት። እና በጣም በቃ እንጃ የሚገርም ጊዜ ነበረ።
ደስተኛ ነበር።
በጣም አዎ።
ምን ያህል ትወዳታለህ?
እጅግ በጣም ነው የምወዳት።
በጣም ትወዳታለህ።
በቃላት መግለጽ ይከብደኛል እሷ ያለኝን ስሜት።
ያው ትነግራታለህ በየቀኑ?
አዎ፣ ቅር ይላታል እንደውም ካልነገርኳት።
ማን ብለህ ነው በስሟ ነው የምጠራት?
ፍቅር እናቴ ነው የምላት።
እሷስ ማን ትልህ ይሆን?
እሷም ፍቅር ነው የምትለኝ።
7 ወር ነው እንግዲህ አሁን የፍቅር ግንኙነታችሁ። ከዚህ ቀደም የነበረ ምን ያክል ጊዜ የቆየ ነበር?
3 ዓመት።
አይ አይደለም፣ በፍቅር ከነበር።
Almost 3 ዓመት አካባቢ፣ 3 ዓመት ከ3 ወር ከ4 ወር አካባቢ ነበር የቆየሁት። እዛ ደብረ ዘይት ሆኜ የነበረች የፍቅረኛ ጋር ማለት ነው።
3 ዓመት ቆይታችሁ ነው የተለያያችሁት?
3 ዓመት ከ4 ወር አካባቢ ቆይተን ነበር ከእሷ ጋር። ያ ቤተሰቦቿ ፈቃደኞች ስላልነበሩ ከኔ ጋር እንድትሆን ያው አልፈቀደም።
አሁን ስለ ትዳር አብሮ ስለመኖር ታወራላችሁ?
አዎ፣ እናወራለን።
ትነጋገራላችሁ?
አዎ።
አጭር ጊዜ ነው የሚል ሰው እንደዚህ አይኖርም? እንደዚህ አይነት ስሜት ይሰማሃል?
አይ እኔ ለእኔ አጭር ጊዜ ነው ብዬ አላስብም።
7 ወር።
ምክንያቱም ማለት ሰውን ለማወቅ ይህን ያህል ጊዜ እንደውም በጣም ረጅም ጊዜ ነው። በአንድ ሳምንት ውስጥ ሰውን በደንብ ከቀረብከው ሙሉ ማንነቱን ታውቀዋለህ። ምናልባት ድብቅ አጀንዳ ከሌለው በስተቀር ማለት ነው እንጂ በቃ ግልጽ ሆኖ የቀረበ ሰው በሳምንት ውስጥ ማንነቱን ታውቀዋለህ። እና 7 ወር ደግሞ ረጅም ጊዜ ነው። ብዙ ነገር አብረን አሳልፈናል። ብዙ ነገር አብረን አይተናል። ማለት የሆነ ወይ ስቸገርም አይዞ ብላ ታጽናናኛለች፣ ሲከፋኝም አይዞ ብላ ታጽናናኛለች። አብረን በምናሳልፋቸው ጊዜ ውስጥም በጣም ደስተኛ ነን። ያ ነገር ስለ ትዳር እንድናስብ ያው ያደርገናል።
ያው አንተ ደግሞ
አብሮ መኖርን እንድንጓጓ አድርጎናል።
3 ዓመትም ቆይተህ የተለያየው የፍቅር ህይወት ስላለ ከዛ አንጻር ምንም ጊዜ መርዘሙ የመቀጠልና ያለመቀጠሉ ነገር አይወስንም።
አይወስንም፣ ትርጉም አይኖረውም። ጊዜ መፍጀቱ ጊዜያችንን ማቃጠል ነው እንጂ ወደፊት ልንደርስበት የምንችልበትን success ማሳጠር ነው የሚሆነው።
ዋናው የልብ መግባባቱ ነው።
ስለዚህ ከወዲሁ ያው ተግባብተን እስካለን ድረስ ስለ አብሮነታችን ማሰብ ግዴታ ነው።
ከማን ጋር ነው የምትኖረው አንተ?
እኔ ከቤተሰብ ጋር ነው የምኖረው አሁን።
እዚህ አዲስ አበባ?
አዎ።
እሷስ?
እሷም ከቤተሰቦቿ ጋር።
ቅድም ስታነሳለን ያው ወንድሞች ጓደኞችህም ስለ እሷ የነበራቸው አመለካከት መጥፎም እንኳን ባይሆን አይ ለትዳር ለ relationship አትሆንም የሚል አይነት አመለካከት ነበራቸው።
አትሆንም አይነት ነገር።
አሁን አብራችሁ ሲያዩዋችሁ 7 ወር ቆይታችኋል በፍቅር፣ ተለወጠ አመለካከታቸው?
አዎ በደንብ። እሷም ከቤተሰብ ጋር አቀራረብኳትና ከቤተሰብ ጋር ያላት አቀራረብ በጣም ደስ የሚል ነው። እንደ ቤተኛ ነው የሆነችው። ሌሎች ታላላቅ ወንድሞች ሚስቶቻቸው እንደሚሆኑት እሷም የዛን አይነት act ነው የምታደርገው። እና በቃ mother እንደውም በደስታ ነው ለምን ጊዜ ትፈጃላችሁ አይነት ነገር ነው ያለችኝ።
እንደዚህ አይነት ሰዎች እኮ ሲግባቡ እኮ በጣም ጥሩ ናቸው።
ከቤተሰቡ ጋር
እንደዚህ ወንዳ ወንድ ባህሪ ያላቸው ሴቶች ያው የዛን ያህል ደግሞ የዋሆችም ናቸው ይባላል።
በጣም ፈጣን ነች። በጣም የዋህ ነች። አዎ። በጣም ሰው ታምናለች። ያው ሰው በማመኗ ያጣቻቸው ነገሮች አሉ። በገንዘብ ጉዳይ ምናምን አሁን ሰዎች እያዙባት የሚቀሩበት ገንዘብ ብዙ አለ። በጣም ከማመኗ የተነሳ ያው ሰው ማጣት ስለማትፈልግ ነው።
እሺ። ስለ እሷ አሁን ምን ያህል ታውቃለህ? ትረዳታለህ ወይ? የሚያስከፋትን፣ የሚያናድዳትን፣ የሚያስደስታትን ነገር ታውቃለህ?
ይሄ ነው ይሄ ያስደስታታል፣ ይሄ ያስከፋታል ብዬ ባላስብም ግን ያው ከኔ ጋር በምታሳልፈው ነገር ደስተኛ እንደምትሆን እርግጠኛ ስለመሆን የተለየ እንትን አላስብም።
አይ ትረዳታለህ ወይ ለማለት ነው የኔ ጥያቄ። አሁን ሲከፋት ትረዳት አይተህ ታውቃለህ? ስትደሰት
አዎ በደንብ። ከድምጿ ነው የምለየው። ስልክ እንኳን ስናወራ የሆነ ከፍቷት ከሆነ ከድምጿ እለየዋለሁ። ደስተኛም ስትሆን ከድምጿ አውቀዋለሁ።
አንተንስ ትረዳሃለች? እንደዚህ አይነት ስሜት ውስጥ ስትሆን የደስታ፣ የሀዘን?
አዎ፣ ታውቀዋለች፣ ትረዳኛለች በደንብ።
የመከፋት ስሜት ውስጥ።
እያንዳንዷን ፊቴ ላይ የሆነች ነገር ታነባለች። ባገኘች ቁጥር የሆነች የተለየ ነገር ካለ ፊቴ ላይ ታነባዋለች።
እንደምትወዳት ትነግራታለህ?
አዎ፣ በየጊዜው።
እንደምትወድ ትነግርሃለች።
እሷም በትክክል አዎ።
እሺ።
እሺ፣ እንደው የፎቶ ጉዳይ ቢነሳ እንዴት ይሆናል?
አለ።
አለ።
ፎቶ እንግዲህ እስኪ እንፈልጋለን።
ይፈለጋል።
እሷን ለማየት ብዙ አድማጮቻችን ጉጉ የሚሆኑ ይመስለኛል።
አንተንም ለማየት።
አዎ።
አድማጮቻችን ተጨማሪ ጥያቄ ካላችሁ ለእንግዳችን ቴሌግራም group page ኣችን ላይ መጻፍ ትችላላችሁ። የቴሌግራም group page ኣችን ኢትዮ ጣዕም በአማርኛም በእንግሊዝኛም ከ31 ሺህ በላይ member ኦች ያሉት ነው። በእንግሊዝኛ ስትጽፉ ETHIOTAEM ብላችሁ መሀል ላይ ምንም ክፍተት የለውም። ኢትዮ ጣዕም የሚለው በአማርኛ መሀል ላይ ክፍተት ይኖረዋል። እዛ ላይ ጥያቄ፣ አስተያየት መላክ ትችላላችሁ። የሙዚቃ ምርጫውም ላይ መሳተፍ ትችላላችሁ።
አዎ፣ ከዛ ውጭ ግን ያው አንዳንድ አድማጮቻችን ትጽፉና የጻፋችሁት ነገር እየጠፋባችሁ ነው የሚገኘው። ያ የሆነበት ምክንያት ቴሌግራሙ ላይ 10 ወዳጆቻችሁን፣ የቅርብ ወዳጆቻችሁን እንድታስገቡ ይጠይቃል ወደ group ኡ። ያንን ካስገባችሁ በኋላ ግን ያለ ገደብ መጻፍ ይቻላል ማለት ነው። ብዙዎች በተደጋጋሚ ሲጽፉ ወዲያው ወዲያው እያጠፋባቸው ይገኛልና ሌሎቹ ደግሞ በነጻነት ሲጽፉ ይታያል። ስለዚህ 10 ሰው ወደ group መቀላቀል በነጻነት ለመጻፍ ይቻላል ማለት ነው።
በጣም ጥሩ። አድማጮቻችን ጥያቄዎቻቸውን ላኩልን። ከእንግዳችን ጋር የምናደርገው ቆይታ ይቀጥላል። ሙዚቃ እንጋብዛችሁና ተመልሰን እንመጣለን። ከዛ የጋብቻ ጥያቄው ይቀርባል። ፍቅረኛው ምን ትል ይሆን፣ ታገቢኛለሽ ወይ ብሎ ሲጠይቃት እንሰማለን ማለት ነው።
አዎ።
አዎ፣ አድማጮቻችን ጥያቄ ካላችሁ ብለናል ለእንግዳችን። ከጥቂት ደቂቃዎች በኋላ ጋብቻ ጥያቄው ይቀርባል። የእሷ ምላሽ ይጠበቃል። ከዛ በፊት የመጨረሻ ዙር የእናንተ ጥያቄዎችን ጠይቅና ነው ወደ ጥያቄው የምናልፈው። ያየኸው ጥያቄ መጣለ ቴሌግራም?
የተላከ ጥያቄ ያው ቴሌግራማችን ላይ ቅድም መነጋገር የነበረው ገብቶናል። መቼም የተጠየቀ ጥያቄ አለ። ሙሉ ሆና ሳገኛት ብሏል፣ ምን ማለቱ ነው የሚል ነገር ተነስቶ ነበር። ይመለስ ወይስ ይቅር ይሄ ነገር?
አይ፣ ችግር ግልጽ እኮ ነው። ሙሉ መሆኑ
አዎ፣ ግልጽ ነው በሚለው ያው ግልጽ ነው።
ማለት እንደ ሌላ ሴት
ሙሉ ሆና ሳገኛት
ሌላ እንቆቅልሽ ሰጥተህ ትወጣለህ እንደዛ ብለህ ወይስ?
ንገረው ተስፋውን ራስህ መሰለኝ።
አይ አይደለም፣ በእውነት በጣም
አላየሁም ይሄን ጥያቄ ከአድማጭ።
አይ አለ ቴሌግራም ላይ ያለው አድማጭ።
አንተ ግን ገብቶሃል ሙሉ ሆና ሳገኛት የሚለው ነገር ተስፋ?
አዎ፣ ከነ ሙሉ ክብሯ ለማለት ይመስለኛል።
አይደል?
አዎ፣ እውነት ነው።
ከነ ሙሉ ክብሯ አዎ፣ እሺ፣ ያንን ለማለት ይመስለኛል።
ከነ ድንግልናዋን ያገኘኋት።
እሺ፣ ለዛ ነው እንደዛ ያለው አድማጫችን። ሌላ ጥያቄ?
ሌላ ያው ለመጀመሪያ ጊዜ መቼ ነው የሳምካት የሚል ያው ማይቀር ጥያቄ አድማጮቻችን።
አድማጭ አላክም ዛሬ በጣም የሚገርም ሁኔታ።
ስልኩ ስልኩ እኮ እኔ ጋር ነው ያለው።
ይህ ጥያቄ አይ 6321ንም ቴሌግራሙንም እያየሁት ነው። የለም እንደዚህ የሚል።
በደቂቃ ከ1000 text በላይ ነው የሚገባው።
እሺ።
እሺ።
ለመጀመሪያ ጊዜ ሳምኳት ስልኳን በተቀበልኳት በሶስተኛው ቀን ስንገናኝ ሸኝቻት ወደ ቤቷ።
አይዛን ቀን ጥያቄ ያቀረበላት ቀን ማለት ነው።
አዎ፣ ያው እሷን ፈቃደኛ ስለነበረች።
አዎ፣ በቃ ምንም እኮ ያለቀ ጉዳይ ነው የዛን ቀን።
ያኔማ በአይን ተግባብታችሁ እኮ ጨርሳችሁት ያው መነጋገሩ ነበር የቀረው፣ ተነጋገራችሁ። እሺ፣ ቅድም ያልጠየቅንህ ምናልባት መጠየቅ ያለበት አሁን አብሮ ሊያስኖር የሚችል ነገር አለው። ያው በመካከላችሁ ፍቅር አለ። ፍቅር ትልቁ ነገር ነው። ከዛ ደግሞ በጋራ ሊያኖር የሚችል የኢኮኖሚ ደረጃ ላይ ነን ብላ ታስባለህ? እንደዛ ናችሁ?
አዎ፣ በእርግጥ በስራ ደረጃ እየሰራ ለመኖር የሚያስችል አቅም አለን። ግን አንዳንድ ነገሮች ከወዲህ ማሟላት ለትዳር ውስጥ ስንገባ አስፈላጊ የሆኑ መሰረታዊ ነገሮችን ማሟላት ስላለብን እነዛ ነገሮች እስከሚሟሉ ድረስ ትንሽ ጊዜ እንወስዳለን።
አንተም ትሰራለህ።
ጊዜ ትወስዳላችሁ።
መቼ ብትጋቡ ደስ ይልሃል? አሁን ፈቃደኛ ከሆነች እሷ?
እሷ አሁንም ብንጋባ ደስተኛ ነች።
አንተስ?
እኔም ያው እነዚህ ነገሮች እስከሚስተካከሉና
አዎ። ስራ እየሰራህ ነው?
አዎ እሰራለሁ እኔ።
እሺ። ስለዚህ የአብ በቀጥታ ይደወልና የእሷን ምላሽ እንስማ። የጋብቻ ጥያቄው የሚቀርብበት ሰዓት ላይ ደርሰናል።
እሱን ይንበረከካል።
ጆሮ ላይ ታደርግና የምትለው፣ አዎ፣ እንድንሰማ ማለት ነው።
እሷን እየሰማ
ያብ ይደውላል። እስከዛ ያው ሶስት ነገሮች ተደወለ።
Hello፣ አልጠራም።
የጠራ ነው። ታገስ እንጂ።
የእናንተን ፎቶ ግን በቃ ታምራላችሁ በሽ ነው ቴሌግራም ላይ በታምራላችሁ ብቻ
እናመሰግናለን።
Hello፣ ጤና ይስጥልን። ድምፅሽ ትንሽ ራቅ ይላል።
አሁን ይሰማል?
ይሰማኛል።
እንደምን አለሽ?
እግዚአብሔር ይመስገን።
ደብረ ወርቅ?
አዎ ነኝ።
እሺ፣
ሁሉ መልካም ነው?
እግዚአብሔር ይመስገን።
ስራ ጥሩ ነው?
ምን ጥሩ ነው?
ስራ።
ስራ አሪፍ ነው።
ማታ ግን የሸጥሽው ቺፕስ ትንሽ ትንሽ ሆዳችን አልተስማማውም።
ቢሆን ጥሩ ነበር።
ዘይት በዛ።
የማይሆነውን
ዘይት ለምን ይበዛል ግን? ዘይት ይበዛበታል።
ማን ነው ያለው?
እንደዛ ሰምተን ነው፣ በተረገጠ ዘይት ነው የምትሰራው አሉን እና ሆዳችንን አመመን።
አይ እንደዛ ተፈጥሮ ያውቅም።
ከዘይት ውጪ መልስ መመለስ የሚባል ነገርም የለም።
እንዴ
100 ብር ሰጥተን የ10 ብር ብንገዛ መልሱ የለም።
አይ ስም ማጥፋት ነው።
እሺ።
እሺ፣ የምንደውልልሽ ከሬዲዮ ጣቢያ ነው።
ሬዲዮ ጣቢያ?
አዎ፣ ተስፋሁንና በርናባስ እንባላለን። ከኢትዮ ኤፍኤም ነው። በአንቺ ጉዳይ ሲወራ ስለነበር ነው የደወልንልሽ ለደቂቃዎች ያክል። እሺ።
አሁን ደግሞ በቀጥታ በሬዲዮ ደግሞ እየተደመጠ ነው ፕሮግራሙ ማለት ነው። አሁን
ለጥሩ ነገር ነው የደወልነው። አይዞሽ።
ቁም ነገር።
ለቁም ነገር። አዎ።
እሺ። እና ወይ ጉዴ።
አይዞሽ፣ ምንም ጉድ የለውም። ለማውራት የሚመች ቦታ ነሽ አይደል?
አዎ ነኝ።
እሺ፣ ቁጭ ማለት ከቻልሽ ቁጭ ትይና ታወሪናለሽ።
እሺ።
እሺ።
አንድ ድምጽ እናሰማሽና ካወቅሽው ትነግሪናለሽ።
እሺ።
እናቴ።
ፈጣሪ።
Surprise አደረኩሽ አይደል?
ምን አይደለ?
ያው እየጠበቅሽ የነበረው ምን እንደሆነ ገብቶኛል። ግን
ምን እየጠበቅሽ ነበር? እስኪ ንገሪ።
እኔ ማለቴ እቃ ምናምን ስላለኝ እንደዛ ነገር ነበር ስጠብቅ የነበረው።
አዎ። ምንድን ነው ያልካት እንዴ?
ያው ለትዳራችን የሚሆን አንዳንድ እቃ ያው ከወዲሁ እያሰብን ነበርና የሆነ እቃ ከሰው ልቀበል ነው እና
አዎ። አዎ። እና ሲደወል አንሺ ነው።
ትቀበያለሽ አንቺ ጋር አስቀምጪው ብያት ነው የመጣሁት።
አሃ፣ እሱን አስባ ነው ያነሳችው። አሁን
አሁን ትልቁን እቃ ነው አሁን የምትቀበየው። እሺ፣ ለማንኛውም የሚያወራሽ ነገር አለ በህዝብ ፊት።
ከዛ በፊት እዚህ ስቱዲዮ ውስጥ ተንበርክኳል። አናቅም ምክንያቱም ከሱ ነው የምትሰሚው ለምን እንደተንበረከከ።
እስኪ።
የኔ ፍቅር፣ ያው ብዙ ጊዜ አውርተንበታል፣ ግን ዛሬ ያው በአደባባይ በህዝብ ፊት ልጠይቅሽ ብዬ ነው።
ፍቅር።
ታገቢኛለሽ አይደል?
እኔና አንቺ ለዚህ ቀን እንደርሳለን ብለሽ አስበሽ ታቅደሽ?
በህዝብ ፊት በሬዲዮ በአድማጮች ፊት ነው እየጠየቀሽ ያለው።
አልሰማሁሽም፣ ድገሚልኝ።
እንዴ በደንብ ነው እንዴ።
እሺ እናቴ፣ በጣም እንደማፈቅርሽ ታውቂያለሽ አይደል?
እኔም በጣም ነኝ።
ሁሌም ለዘላለም አፈቅርሻለሁ።
ጉድ ነህ።
እሺ፣ ቁጭ ብለሻል?
አዎ።
እሺ፣ እሱ ተንበርክኳል። ይነሳ ወይስ ይቆይ እንዳለ?
ኧረ ተነስ እንዴ።
ይነሳ።
ምን ያው አስነሱት እንጂ።
ግን ከመነሳቱ በፊት ስለሱ አድማጮች እየሰሙ ምን ያህል እንደምትወጂው ስለሱ ያለሽን ስሜት አጋሪን እስኪ የተወሰኑ ሰከንዶች እንስጥሽ።
ፍቅር አፈቅርሃለሁ ታውቃለህ። በጣም ነው የማከብርህ። ማለቴ ለእኔ ልዩ ነህ። ያው እንደ አባቴ ነው የምቆጥረው ታውቃለህ። በጣም ነው የማከብርህ፣ አፈቅርሃለሁ። ዘላለም ኑርልኝ። አይበቃኝም?
እሺ በቃ ይነሳ።
አዎ፣ ተነሳ።
እሺ፣ ምን ስሜት ተሰማሽ?
ውስጤ እርብሽ ብሏል። ደንግጫለሁ። ማለት አልጠበቅኩም። ያልጠበቅኩት ነገር ነው፣ አላሰብኩትም።
እንግዲህ ፕሮግራማችን ኢትዮ ጣዕም ይባላል። ኢትዮ ኤፍኤም 107.8 ነው የሬዲዮ ጣቢያው።
እናውቃለን። እስከ መፈጠራችንም አታውቂም።
ከዚህ በኋላ እንድትሰሚን በዚሁ ለማሳሰብ ነው።
እሺ እሰማለሁ።
እሺ።
የምትላት ነገር አለ?
አይ፣ በቃ እምላትን እዚሁ ሳገኛት በደንብ አወራታለሁ።
የተሰማትንም ስሜት እዛው ፊቷ ላይ አይቼ ነው ማወቅ የምፈልገው።
በአቅራቢያሽ ግን ሬዲዮ አለ?
አይ የለም።
እሺ፣ ስልክሽ ሬዲዮ ካለው ወይ ደግሞ በኋላም ትሰሚዋለሽ። ኢትዮ ኤፍኤም 107.8 ክፈችና የተወሰኑ ስጦታዎች አሉ።
ሙዚቃም ጋብዞሻል።
ሙዚቃም ጋብዞሻል። አዎ።
የአለማየሁ ሂርጶ።
አዎ። በመልክሽ አይደለም በሰውነትሽ ነው። ሰው ሆና ስላገኘኋት፣ ከሴቶች የተለየች ሆና ስላገኘኋት ይህ ዘፈን ሙሉ ይገልጻታል እሷን።
ይሰማሻል?
አስተሳሰቧን።
አዎ ይሰማኛል።
በጨዋነትሽ ነው፣ በአስተሳሰብሽ ነው፣ በእውነተኛነትሽ።
በሀሳቤ ደብቃ እሱ።
ዘፈኑ ራሱ ያንስብሻል።
መስማት ከቻልሽ አዳምጪ። ኢትዮ ኤፍኤምን 107.8 ላይ ሙዚቃውን ጋብዝና እንመለሳለን። አዎ።
ቆንጆ ሙዚቃ ነበር የጋበዝካት።
በመልክሽ አይደለም በጨዋነትሽ ነው፣ በአመለካከትሽ ነው ልቤን የማረክሽው ነው።
ትክክል ነው። ያው ውበቷ አይደለም እኔን የገዛኝ ማንነቷ ነው። ውስጧ ያለው ጥንካሬ፣ አስተሳሰቧ፣ ውበቷ ውስጧ ነው።
በቆንጆ ሁኔታ ነበር ያቀረብከው።
በጣም አንተም ከባድ ከባድ አፍቃሪ ነህ።
ተማርከናል። በእሷ ምላሽም ደስተኛ ሆነናል።
እንዳየነው።
እሺ፣ አመሰግናለሁ።
በጣም ደስ ይላል። በጣም ብዙ አድማጮቻችን ደግሞ መልካም ምኞታቸውንም እየገለጹላችሁ ነው ያሉት።
አመሰግናለሁ።
እኛም ደግሞ መልካም ነገር እንዲገጥማችሁ እንመኛለን። አጋሮቻችን ግን ስጦታዎችን አዘጋጅተውላችኋል። ኦፒአይ ሰርግ ካርድ፣ ባህላዊና ዘመናዊ ሰርግ ካርዶችን በማዘጋጀት የሚታወቁ ናቸው። ለእናንተም በፕሮግራማችሁ ቀን 200 ሰው የምትጠሩበትን የጥሪ ካርድ በስጦታ መልኩ አቅርቦላችኋል። የሚገኙት መርካቶ ጣና ገበያ ሁለተኛ ፎቅና ቦሌ ብርሃን ያደሬ ሞል አንደኛ ፎቅ ላይ ይገኛሉ። በ7990 ደግሞ ኦፒያዎችን ማግኘት ይቻላል።
ሌላ ቢዋን ሜካፕ ስቱዲዮ ነው። ቢዋን ሜካፕ ስቱዲዮ አልፎስ ፕላዛ አንደኛ ፎቅ ላይ ይገኛል። ኢምፔሪያል አካባቢ። ባለሙያዋ ቢታንያ ትባላለች። ለሰርግ ጊዜ እንግዲህ ወደ ፎቶ ስቱዲዮ ከመሄዷ በፊት ሜካፕ እንድትሰራ የ5 ከ5,000 ብር ድረስ የማስዋብ አገልግሎት ከቢዋን ሜካፕ ስቱዲዮ ቀርቦላታል። ቢዋኖች በ0912 63 72 33 ይገኛሉ።
ሌላኛው ደግሞ ኢንስታይል የጥፍርና የቅንድብ ስራ ነው። ለሰርግ የጥፍር፣ የቅንድብ፣ የሽፋሽፍት፣ pedicure፣ manicure፣ waxing አገልግሎት የሚሰጡ ናቸው። የሚገኙት ሰሚት ሳፋሪ ዲቦራ ትምህርት ቤት ፊት ለፊት ላይ ነው። በ0978 78 33 78 ላይ ኢንስታይሎችን ማግኘት ይቻላል። እነሱ ጋር ያለውን ፓኬጅ በሙሉ በስጦታ መልኩ አቅርበውላቸዋል።
ሌላው ደግሞ የማሂ ፒክቸርስ ነው። ማሂ ፒክቸርስ ለሰርጋችሁ ቀን የፎቶም የቪዲዮም አገልግሎት 50% ቅናሽ በማድረግ አለው ብላለች። ስልካቸው 0912 78 75 95 ነው።
ቆንጂት ቬሎም 22 ጎላጉል ፊት ለፊት ሰገን ህንፃ አንደኛ ፎቅ ላይ ይገኛሉ። በፕሮግራማችሁ ቀን ለእሷ ለፎቶ የሚሆን ቬሎ በ50% ቅናሽ አቀርባለሁ ብላለች ቆንጂት። ቆንጂት የምትገኘው ወደ 0913 06 53 67፣ 0913 06 53 67 ላይ ደውሎ ማግኘት ይቻላል። በተጨማሪ ዲጄ ሄኒኬም በፕሮግራማችሁ ቀን ሰርጋችሁን እናደምቀዋለን ብሏል። ከሰርግና ከተለያዩ ዝግጅቶች ጀርባ ያለ ነው ዲጄ ሄኒኬ። በፕሮግራማችሁ ቀንም የ50% ቅናሽ አድርጌ ይገኛለሁ ነው የሚለው ዲጄ ሄኒኬ። ወደ 0911 14 35 87፣ 0911 14 35 87 ላይ ዲጄ ሄኒኬን ማግኘት ይቻላል።
እነዚህ ናቸው። እናመሰግናለን። አንተ እዚህ ድረስ መጥተህ የጋብቻ ጥያቄ ስላቀረብክ እንግዲህ የተሳካ ዘመን እንድታሳልፉ እንመኛለን። እናመሰግናለን።
አመሰግናለሁ። እኔም በጣም ነው የማመሰግነው ስለጋበዛችሁኝ።
እሺ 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 እሺ።